ነው። በጣም በቃ በ serious ነው ያወራኝ። ማለት ሌላ ሳቅ ሳቅ ምናምን እያለ ሲያወራ አላ just እንደ fun ነበር የምንወስደው፣ ግን ያሁኑ ኮስተር ብሎ ይሆናል አይደል መጠጥ ብሎ ነው ያወራኝና በጣም ያስጓጓኝ ደግሞ ለዛ ነው። By the way ማን እንኳን እንደዚህ የ surprise የስጦታ ምናምን ነገሮች ዝም ብሎ ኮስተር ብሎ ሲናገር በቃ የእውነቱን ነው ምናምን ብዬ ለራሴ አምናለሁና እግዚአብሔርን ኮስተር ብሎ ለኔና ላንቺ በቃ ደስ የሚል ደስ የሚል ሁለታችንም የሚያስደስት ትፈልጊዋለሽ ብዬ ገምታለሁ፣ አንቺም ትወጂዋለሽ ብዬ አምናለሁ ምናምን ስላለኝ በጣም ጓጉቻለሁ። እግዚአብሔርን ነው የምላችሁ። ወይኔ።
ስጦታዎቼ በጣም ትልልቆች ናቸው። በጣም ትልልቅ ስጦታ ነውና ከምን ልጀምርልሽ?
እኔ ስጦታውን አላውቅም። ከፈለከው ጀምር።
እሺ፣ ማለት ዙሪልኝ።
ወዴት? ወደዛ።
አውቃለው የዋነሽ እንደኔ አይደለሽም፣ ጨክኖ የሚጨክን ክፉ አንጀት የለሽም። አንድ ድል ሰተሽኝ ልካስሽ ታምኜ፣ ያውም አገልጋይሽ ታማኝ ባሪያሽ ሆኜ፣ አተሳስቼ ነው አማርኝ ምለው።
ፍቅር፣ እኔ መቼም መቼም እንደዚህ በአንቺ እንደዚህ አይነት ስሜት ይሰማኛል ብዬ አስቤ አላውቅም።
ያዘው።
የዋህ ልቤ እንግዲህ ቅመሰው፣ ለምን አመንክ የማይታመን ሰው? ስትከተላት በልጣብህ ከኔ፣ ይህ ይመጣል መቻልክ ያኔ። ይገርመኛል እኔስ ያንተ ማንገራገር፣ ጊዜ ሲጠፋ ባበቃ ነገር፣ ወይ አላወክበት ሰዶ ማሳደዱን፣ በራስ ጥፋት የመጣውን ጦስ በልቻለው መንደዱን። ከእንግዲህ ልብ አደብ ግዛ፣ ጭንቀት ሐዘንህ አይብዛ። ያ ፍቅሯን ላታገኝ የማይሆን ስትመኝ፣ እሷን እሷን ስትል ልበቢስ አታርገኝ።
ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁልን? እኛ በጣም ደህና ነን። ባላችሁበት ሰላማችሁ ብዝት ይበልልን። የኛ ውዶች፣ የኛ አክባሪ ቤተሰቦች፣ ተወዳጅ ቤተሰቦች እንዴት ናችሁልን? እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ እንግዲህ በአዲስ ቪዲዮ መጥተናል። ያው እንግዲህ እሱ አርፍዶ ነው። መጀመሪያ እኔ እስከዛ መግቢያውን ልስራላችሁ ብዬ ነው። ቀጥሮኝ አርፍዷል። ቀድሜ እኔ ደረስኩኝ በሱ ቀጠሮ። እና አንድ ነገር ላሳያችሁ እስቲ እዩኝ። እንግዲህ ይሄኛውን ቱታ ሂክማ ናት፣ ከካሜራ ጀርባ አልተቀረጸም፣ ግን ሂክማ ናት አንድ አይነት የሰጠችንና እሱን አርገሽ ነይ ብሎኝ ይኸው አልመጣም። ይሄንንም ቲሸርት አንድ ላይ አንድ አይነት ያለንን አርጊ ብሎኝ በቃ አልመጣም። እኔ ምንድን ነው የሚሻለኝ የዚህ ልጅ ቤተሰብ? በቃ አልቻልኩም። እስቲ ምን ልቅጣው? ይህ ቅጣት ማያርመው ልጅ ምን ይሻለኛል? ብቻ ግን እንዴት ነው ሱሪ አያምርም? እኔ ወድጄዋለሁ እግዚአብሔርን በጣም ነው የሚያምረው። እና ውድ ቤተሰቦቻችን ያው መጀመሪያ እንደነገርካችሁ ማለት ነው match ልብስ ነው የምንለብሰው ሂክማ የሰጠችንን ማለት ነው። እና እዛች ጋር ወጣ ብለን የሚያምር ቦታ አይቻለሁ ለፎቶ ማለት ነው። ከቪዲዮ በፊት እንደተለመደው የሚያማምሩ ፎቶዎች እንነሳለን። እግዚአብሔርን ከዚህ ስትወጡ በጣም የሚያምር ቦታ አለ። ወደዛ ስትታጠፉና በጣም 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 የሚያምር ቦታ አለ እና ከቪዲዮ በፊት ልክ እንደመጣ ስጦታው የሚቅርብኝ ፎቶ ነው የምነሳው። እግዚአብሔርን እና የሚያማምር ፎቶ እንነሳለን። እና ውድ ቤተሰቦቻችን በዚህ ሰሞን እየጠፋው እንደሆነ አውቃለሁ። ለሱም ደግሞ በጣም ይቅርታ። አንዳንድ ነገሮች እየተመቻቹልኝ አይደለም እና ካሜራማኔ ደግሞ የሆነ ሀሳብ አምጥቶልኛል እና ካሜራማኔ ያቀረበልኝ ሀሳብ አለ። ያው ቪዲዮ ቀርጬ እሱ ቪዲዮ እኔ edit አድርጌ post ልሻለሁ ብሎኛል። ላልተወሰነ ጊዜ እንግዲህ ቀርጾኝ ራስህ edit፣ ያው edit ስታደርግ ማለት ነው አንድ ነገር እየጨመርክ እየቀነስክ ጥርት ያለ ቪዲዮ ነው የምፈልገው። ያው ቃል ገብቶልኝ አስማምቼዋለሁ እና ውድ ቤተሰቦች ካሁን በኋላ አልጠፋም። የኔ ስራ መቅረጽ ብቻ ነው ማለት እንደምንም ብቀርጽ ራሱ ስለማይመቻችልኝ edit ለማድረግ እቸገራለሁ እና ካሜራማኔ ደግሞ እግዚአብሔር ይስጥ፣ በጣም ነው የማመሰግነው፣ ክበርልኝ። ቤተሰቦችሽ እንዲህ ከሚጨነቁ ከምትናፍቂያቸው አንቺን ከሚናፍቁሽ ዛሬ እኔ ቀርጬሽ edit ኤን እስቲ ታየዋለሽ እለቅልሽና ከዛ ከተመቸሽ እኔ እንደዛ እያደረኩ እስኪ መቻችልሽ ድረስ ነገራቶች እኔ እለቅልሻለሁ ብሎኛል። እንግዲህ ካሜራማን አደራ ላንተ ሰጥቻለሁ፣ አደራ ቢበላሽ። እና ውድ ቤተሰቦቻችን ጠዋት ነበር የተቀጣጠርነው። ጠዋት ላይ ዝናብ ሆነ ማለት ነው። እና ጠዋት ላይ ዝናብ ሆነ። በዛ ምክንያት እሱም ደበረው መሰለኝ። ብቻ ቀድሜ እኔ ደርሻለሁ። እና ደግሞ ከሌላዎቹ ስጦታ እንድጓጓ ያደረገኝ ማለት ነው በጣም በቃ በ serious ነው ያወራኝ። ማለት ሌላ ሳቅ ሳቅ ምናምን እያለ ሲያወራ አላ just እንደ fun ነበር የምንወስደው፣ ግን ያሁኑ ኮስተር ብሎ ይሆናል አይደል መጠጥ ብሎ ነው ያወራኝና በጣም ያስጓጓኝ ደግሞ ለዛ ነው። By the way ማን እንኳን እንደዚህ የ surprise የስጦታ ምናምን ነገሮች ዝም ብሎ ኮስተር ብሎ ሲናገር በቃ የእውነቱን ነው ምናምን ብዬ ለራሴ አምናለሁና እግዚአብሔርን ኮስተር ብሎ ለኔና ላንቺ በቃ ደስ የሚል ደስ የሚል ሁለታችንም የሚያስደስት ትፈልጊዋለሽ ብዬ ገምታለሁ፣ አንቺም ትወጂዋለሽ ብዬ አምናለሁ ምናምን ስላለኝ በጣም ጓጉቻለሁ። እግዚአብሔርን ነው የምላችሁ። ወይኔ ከዛ ጋር ደግሞ match ልበሽ ምናምን ሲለኝ በቃ በረቀብኝ ነው የምላችሁ።
ማለት ዛሬ የኔ ቪዲዮ ነበርና ቀድመሽ ቪዲዮ አስጀምረሽ።
ቆይ እኔ እኮ ባለባበሱ ደንግጬ በቃ ተገርሜ ደስ ብሎኝ አየሁት እንጂ።
ብዙ አለ።
ቆይ ማን የቀጠረ? ማን የቀጠረ? ራስህ ቀጥረኸኝ። እኔ እኮ ነኝ ቀጣሪው የሚመስለው፣ ግን ቀድሜ የደረስኩት እኔ ነኝ።
ላስቀምጥ።
እሺ ምን ሆነ ነው ያረፈድከው?
ሌላ እነግርሻለሁ።
እግዚአብሔር ምንም አታረሳሳኝ። ምን ሆነ ነው ያረፈድከው?
እንግዲህ ውዱን ስጦታዬን አስቀምጫለሁ። አርፍጃለሁ።
አዎ ለሱ ነው ዋና መልስ የምፈልገው ለሱ ነው።
ዛሬ የኔ ፕሮግራም ነበር። በራሴ ፕሮግራም ቪዲዮ ይዛ ጠብቃኛለች። ያው በማርፈዴ ምክንያት ነው እና ቤተሰቦች በዛሬው ቀን ስላረፈድኩኝ በጣም ይቅርታ። ፍቅርዬ ላንቺም ይቅርታ።
ጌታን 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 በጣም ነው ያማረብህ።
እንዴት ነን?
እኔ ጌታ ሆይ እኔ ወድጄዋለሁ።
የሂክማ ምርጫ ነው።
ሂክማ ናት የሰጠችን ስጦታ። By the way ሂክማ እኛ match ስንለብስ በጣም ደስ ይላታል። ደስ ደስ ነው የሚላት።
በዚህ ፍቅር ዛሬ ፈለኩሽ በጣም ለቁም ነገር ነው ማለት እኔ ነበር ቪዲዮ ያሰብኩትኝ። እንግዲህ ይዛ ጠብቃኛለች። ከስጦታዬ ጋር በጣም ትልቅ ነገር አለኝና ለቤተሰቦችም ላንቺ ስጦታውን በጣም ስታዩ በጣም ማለት በጣም የምትገረሚበት ይመስለኛል። በጣም ማለት የማትጠብቂው ነገር
ነው። እንዲህ እያለ ነው ያጓጓኝ። ነግሬያቸው ነበር። እግዚአብሔር እንዲህ እያለ ነው ያጓጓኝ። ምን እንደሚሆን ፈጣሪ ይወቀው።
ብቻ አላቅም። በጣም ደስ ብሎኛል ቤተሰቦች፣ በጣም ማለት እኔ ዛሬ በጣም ለኔ የተለየ ቀን ነውና ፍቅር ለሁሉ ነገር ready ነሽ አይደል? ማለት ብዙ ነገር ለመቀበል ዝግጁ ነሽ አይደል?
ዝግጁ ነኝ። ራሴን አዘጋጅቼ ነው በቻልኩ መጠን የመጣው።
ከስጦታ ጀምሬ ብዙ ነገር ልሰጥሽ ነው።
Okay።
ዝግጁ ነሽ አይደል?
ዝግጁ ነኝ።
ቤተሰቦች እናንተም surprise ኡን ለማየት በጣም የምትጓጉ ይመስለኛል። ማለት ለኔ በቃ የተለየ ቀን ዛሬ ብዙ ነገር ለፍቅር የምነግርበት ቀን፣ ብዙ ነገሮችን የማሳይበት ቀን ነውና ለኔ የተለየ ቀን ነው እና ፍቅርዬ ብዙ እንዳትደነግጪ፣ ብዙም surprise ሆነሽ ቤተሰብን አታስጨንቂብኝና ብቻ ፍክት ብለሽ ነው እንድትቀበይኝ የምፈልገው። ያ ማንነትሽ፣ ያ ውዱ ማንነትሽን ነው ዛሬ የምፈልገውና
አሽኮረመመኝ።
ከባድ ነው። ግራ ገብቶኛል። በጣም ብዙ ግራ ተጋብቻለሁ እና ብዙ ከራሴ ጋር ተማክሬ በጣም ብዙ
ምን ልታስገድሉኝ ነው? ልታስገድለኝ ነው ተማክሬ ምናምን እንዴ ሌላ suspense አረከም። በጣም
ከባድ ነው የምልሽ ፍቅርዬ። ምን ማድረግ እንዳለብኝ አላውቅምና ግራ ገብቶኛል። ግን ያው ምንም ማድረግ አልችልም። ስጦታው ተዘጋጅቷል። ማለት ስጦታ ማለት ከትንሽ ነገር ልጀምር ባይዜ ትንሽ የሚባል ነገር የለም። ስጦታዎቼ በጣም ትልልቆች ናቸው። በጣም ትልልቅ ስጦታ ነውና ከምን ልጀምርልሽ?
እኔ ስጦታውን አላውቅም። ከፈለከው ጀምር።
እሺ ማለት ዙሪልኝ።
ወዴት? ወደዛ።
አውቃለው የዋነሽ እንደኔ አይደለሽም፣ ጨክኖ የሚጨክን ክፉ አንጀት የለሽም። አንድ ድል ሰተሽኝ ልካስሽ ታምኜ ያውም አገልጋይሽ ታማኝ ባሪያሽ ሆኜ አተሳስቼ ነው አማርኝ ምለው በሕይወት እስካለው ፍቅሬ ክሳለው።
ወይ ላሳያቸው።
አሳይቻለሁ።
ኧረ በጌታ እኔ ላሳያቸው።
ይኸው የሚገርምሽ part ይኸው ለኔ ይኸው በሴት ነውና እና ውድ ቤተሰቦቼ ማለቴ አንዱ ስጦታዬ ነውና ቅድም እንደነገርኳችሁ በጣም ብዙ ነገር ዛሬ እነግራታለሁኝ ብዬ አስባለሁ ለፍቅርና አንዱ ስጦታዬ ነው። አንዱ ቅድም ይዤ የገባሁት ስጦታ እንግዲህ ማለት ቆይ ተረጋጊ፣ ቀስ በይ።
ላምጣው።
ስገባ አይታችሁኛል እንግዲህ ትገምታላችሁ ብዬ አስባለሁ። ግን ከሌላው ጊዜ በተለየ ለየት ያለ ነገር ነው ማለት እሱን ስንከፍተው የምታዩት ይሆናልና ፍቅር ከፍተሽው እስክታይ እና ከዛ ስሜትሽን ማየት በጣም በጣም እየጓጓው ነውና ፍቅር ማለት ቶሎ ብዬ ስጦታውን ብሰጥሽ ደስ ይለኛል።
ኧረ በጌታ ላምጣው እያልኩ ጠብር ግፍ እያልኩ።
ዝግጁ ነሽ? ዝግጁ ነሽ?
በጣም ዝግጁ ነኝ።
ጠብቂኝ ያመጣልሻለሁ።
አሁን ግን አልዞርም፣ አልዞራትም።
እንግዲህ ማለት አይታለች ብቻ ያው እንደለመድሽው frame ነው ብለሽ ታስቢያለሽ አውቃለሁ፣ ግን አይደለም። Frame ብቻ አይደለም ማለት እንግዲህ
ምንድን ነው እኔ አሁን ይሄ frame ነው ፎቶውን ነው መገመት ያቃተኝ በእውነት።
ማለት እኮ ፎቶውን አትገምጪም።
የትኛው ፎቶዬ ነው የትኛውን ፎቶዬ ነው የምትወድልኝ ብዬ እያሰብኩ ነው። ሲጀመር ፎቶ ነው አንተ
ከሌላው ጊዜ በተለየ በጣም ማለት ተሰጥቶሽ የማታውቂው አይነት ስጦታ ነውና አውቃለሁኝ እንደገመትሽ የሆነ ፎቶ ይሆናል ብለሽ ግን አይደለም።
ይቅርታ አድርጊልኝ።
እና ይሄ ፎቶ ካልሆነ ስዕል አድኖ ነው
አይደለም። አይ ብቻ አገምቺ። እኔ ጀርባ ሁኜ ፈትቼ እንትን እልልሻለሁ።
አይ እሺ፣ ቶሎ ቶሎ ፍታ። አንተ እኮ ታጓጓለህ እግዚአብሔርን።
እንዳዞሪሽ እንድትዞሪ አልፈልግም።
እሺ።
ወደፊት። አሁን መዞር ትችያለሽ። በጣም ነው የሚያምረው። ማለት በጣም ነው የምትወጂው ይሄን ፎቶ እና ይሄን ፎቶአችን በጣም ትወጂዋለሽ።
በጣም ነው የምወደው፣ ግን አልጠበቅኩም ነበር። እግዚአብሔር ጠብቀሃል? እኔ አላሰብኩም፣ ጌታን አላሰብኩም።
እሺ ብቻ ግን እና የሆነ በጣም በጣም ደስ ብሎኝ ያሰራሁት ስጦታ ነውና በጣም ነው የምወደው።
አይደለም ወይ ፈጣሪ አምላክ ሆይ።
እና ቤተሰቦች ደግሞ በጣም ትወዱታላችሁ ብዬ አስባለሁ። በጣም የምትወዱት ፎቶ ነውና ፍቅር፣ እኔ ዛሬ ለአንቺ ሁለተኛ ለየት ያለ ስጦታዬ እና ከስጦታ በኋላ ደግሞ ብዙ ነገር እንደማወራሽ ነግሬሻለሁና አንዱ ስጦታዬ ይሄ ነውና ምናልባት ከዚህ ስጦታ በኋላ ብዙ ማወቅ የምትፈልጋቸው ነገሮች ካሉ በጣም ብዙ ነገር እነግርሻለሁ። እና ፍቅር በምክንያት ነው ማለት ይሄን ፎቶ በምክንያት ነው አሰርቼ የምሰጣት እና ፍቅርዬ እና ተቀበይኝ።
ተቀብዬስ ምን አደርገዋለሁ ብዬ እኮ ግራ ገባኝ። ማለት እንዴት ብዬ ልንገርህ?
ያምራል።
አዎ ፎቶ በጣም ነው የምወደው ታውቃለህ።
በቲሸርት ተሰርቶልናል ባይዜ ፎቶና በጣም ነው የምወደው። እኔ በጣም ነው የምወደው፣ ቤተሰብም በጣም ነው የሚወደውና ብዙ ቦታ ላይ በጣም ተወዶ ስላየሁት ለዛ ነው ፍቅሬ። እና እንዲሆነሽ ነው የምትቀበይ።
ስለ እግዚአብሔርን እኔ እንዳትቀየም ማለት ይሄን የሚያክል ፎቶ አልሰቅልም ማለት ይከብዳል። ቤተሰብ ቤት እንዴት ነው ይሄንን ይዤ የሚሄደው? ጌታን እኔ ላስቀየምክ ምናምን ፈልጌ አይደለም፣ ደግሞ አውቃለሁ እንደሚያስከፋ። ምክንያቱም አንተ በጣም ጓጉተህ ደስ ይላታል ብለህ ነው ያደረክልኝ። ለዛ በጣም አመሰግንሃለሁ።
እኮ ፍቅር ምን ማለት ምን እያልሽ ነው? No ማለት
እኔ እንዲደብረው አይደለም፣ እግዚአብሔርን እንዲደብረው አይደለም፣ እውነቱን አይደለም። ወስጄው ላልሰቅለው ሊሰባብረው ከሆነ ምን ያደርግልሃል?
አይ ስልሽ አሁን እኮ ይሄ ከካሜራማን ጋር የምታወሪው ነገር አይደለም።
No አይደለም። አንተ ሌላ ነገር እንዳታስብ ስለፈለኩ ነው።
ምንድነው ሌላ ነገር ማስበው? አሁን የለ ፍቅር ማለት እንትን አትበይብኝ እና ወደ ሌላ ነገር
ወደ ሌላ ነገር ምናምን አይደለም እኮ ማለት መጀመሪያ ማገናዘብ ትችል ነበር፣ ማሰብ ትችል ነበር።
ምንድነው? Okay
ይሄን ፎቶ ስለማሰራ ስታስብ ማለት ነው። ስለ ብቻ ለብቻ ብናሰራ ብንሰራራ እኮ ችግር የለም። ሲጀመር እኔ ወይ የልጅነቴን ወይ ደግሞ ለብቻዬ ምናምን እንጂ የገመትኩት እንደዚህ አልገመትኩም። ጌታን
Okay ማለት
ይሄ ሌላ ሰው gift ቢሰጠን እሺ፣ ግን አሁን ሂክማ የሆነ ሰው አሰርቶ ግን አንተ ይከብዳል
እኮ ማለት እኔ ስለሰጠሁሽ ነው የከበደሽ? ምንድን ነው?
አንተ ስለሰጠኸኝ ሳይሆን ማለት ይሄንን እንዴት ነው ቤተሰብ ቤት ይዤ የምሰቅለው? ቤት ላይ እንዴት ሰቅለዋለሁ?
እሺ ማለት በጣም
እንዲደብርክ ፈልጌ አይደለም። ስማኝስ ስማኝ፣ እኔ በጣም ነው ደስ ያለኝ። አሁን አየህ ሰዓቱን ስትሰጠኝ በጣም ደስ አለኝ። በሁለታችን ፎቶ ነው ሰዓቱም አይደለ
እኮ ምንድነው ልዩነቱ ማለት? Okay እሺ ማለት ምናልባት አላቅም፣ እየተሳሳትኩኝ ነው ብቻ አላቅም ማለት ተሳስቼ ነው ነገሮች ወደ ሌላ ነገር ወሰዱ ማለት okay እሺ አላቅም ብቻ ግን እኔም አንቺን ማስደበር አልፈልግም። መቼም መቼም እንዲደብርሽ አልፈልግም። ነገሮች ሁሉ ገደል ሊገቡ ይችላሉ፣ ምንም ነገር ማለት ነውና እኔ ፍቅር ካንቺ መቼም መቼም እንደዚህ አይነት መልስ እኔ ባይዚ አንቺ ላይ በጣም ብዙ confidence አለ እና ዛሬ ላይ እንደዚህ አይነት መልስ
እኔ ደግሞ እንደዚህ ታደርጋለህ ብዬ አልጠበቅኩም። በቃ እኔ ስለምተማመንብህ እኮ ነው።
እኮ ማለት ፍቅር ማለት ሌላ
አሁን ልንጣላ ነው በዚች ነገር።
ሶስት ሰው አሁን እኮ ምን እንደሆነ ታውቂያለሽ? ሌላ ሰው ሲሰጠኝ ይቀበላሉ፣ አንተ ስለሰጠኝ ነው እያልሽኝ ነውና ምን
እኮ አንተ ትረዳኛለህ ብዬ ስለማስብ ነዋ እንዴ። ትረዳኛለህ። አሁንም እኮ አልተረዳኸኝም አንተ። እሱ እኮ ነገር ነው ያናደደኝ እኔን እና አሁን እንደ ቀልድ ልንጣላ ነው ቪዲዮ ልንሰራ መጣን
እኮ አትቀበይኝም እኮ አትቀበይኝም ማለት የሆነ እኔ
እንዳይደብርህ እየነገርኩህ እኮ ነው። ተቀብዬ ልሰባብረው ወይ የሆነ ነገር ላደርገው ከሆነ
ስለምን መሰባበር ነው የምታወሪው? ፍቅር ምንድነው የምትሰባብሪው? ምን ሆነሻል?
ምን ሆንኩኝ? ምን ሆኛለሁ እንዴ? በስትክክል አይደል? አነጋገሬ ስህተት ነው?
ምንድነው? እኔ ከካሜራማን ጋር ዞረሽ አታውሪ ሲጀመር ማለት ምንድነው? ማለት ስለምን መሰባበር ነው የምታወሪው? ምንድነው ችግሩ?
መሰባበር አይደለም። No እንደዛ እሰባብረዋለሁ እኮ አይደለም የምልህ።
አሁን እማ ትቆጣለች ነው እማ ትቆጣ no እኔ ማለት ከማ እማ ከሆነች ችግሩ እማ የሚደብራት ከሆነ እኔ ምንም ነገር አላደርግም። ምንም
ይከብዳል እኮ ነው ለእኔ ይከብደኛል።
እማ ይደብራታል
እንዴ? እሷ ላይ ደብራት ይችላል
ማለት እኔ ማለት
አረ በእግዚአብሔር ተረዳኝ።
ፍቅር እኔ መቼም መቼም እንደዚህ በአንቺ እንደዚህ አይነት ስሜት ይሰማኛል ብዬ አስቤ አላውቅም።
ምን እንዲሰማ ካደርጋለሁ? እኔ እኮ ይሄንን በትክክል ነው የምነግርህ። ይዤ ለመስቀል ይከብደኛል ለራሴ ማለት ነው። ችግር የለም እኮ ይሄ ፎቶ በጣም ያምራል። በጣም ነው አሰራሩም የሚያምረው። አንተ ጋር አስቀምጠው። በጣም ያምራል፣ ወድጄዋለሁ።
እኮ አትቀበይኝም ማለት
አንተ እኔ እንደተቀበልኩ ካስበው አንተ ጋር ይቀመጥና
እኔ እሺ ማለት በጣም ይቅርታ። እሺ እኔ
አረ በመድኃኒዓለም እኔ እንደዚህ እንትን እንድትል አልፈልግም። እሺ ናምጣው ናምጣው ግን
እኔ እንዲህ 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 በቃ እሺ። አሁን ሌላ ፍቅር ቪዲዮ መቆም ካለበት ቪዲዮ ይቆምና normal ነው። በቃ ዛሬ ላይ ትልቅ ስህተት ሰርቻለሁ። በጣም ይቅርታ።
እኔ እንደዚህ እንድትለኝ አይደለም፣ እንደዚህ እንድትለኝ አይደለም በማርያም። ፉ አረ በእግዚአብሔር አንተ፣ አረ በመድኃኒዓለም አንተ እሺ፣ እኔንስ አትረዳኝም? እኔን አትረዳኝም? አቁሞ ቪዲዮን አቁሞ፣ ቪዲዮ ይቁምና እናውራ በቃ። ስማ ስማ፣ አረ በእግዚአብሔር ይሄ ያስከፋል ቤተሰብ። አረ በጌታ ኦሆ ፊትህን አታዙርብኝ። ወይኔ ጌታ ሆይ። እሺ እኔ በግልጽ ላንተ ካልነገርኩ ለማን ነው የምነግረው? አቁሞ አቁሞ፣ እግዚአብሔርን አቁሞ፣ ጌታን ተው። ቆይ እኔ እንትን ያው ሰዓቱንም ስማኝ። ሲጀመር ነገራቶች እኔ እንዲማወራው ነገር አንተ ለክፉ ወይ የሆነ ነገር እየመሰለ ከሆነ እኔ ሲጀመር አትቀኝም ባህሪ እንዴ ትክክለኛ ነገር የሆነ ነገር ስናገር እንደዚህ የምታዞርብኝ ከሆነ ይሄ ሰዓቱን ቢቀርብኝ እግዚአብሔርን ያው የምሬን ነው። እያንዳንዱ ነገር የሆነ ነገር እያደረክብኝ ነው። ስለዚህ ያው እንካ ያዘው።
የዋህ ልቤ እንግዲህ ቅመሰው፣ ለምን አመንክ የማይታመን ሰው ስትከተላት በልጣብህ ከኔ ይህ ይመጣል መቻልከኒ ይገርመኛል እኔስ ያንተ ማንገራገር ጊዜ ሲጠፋ ባበቃ ነገር።
ወይ አላወክበት ሰዶ ማሳደዱን፣ በራስ ጥፋት የመጣውን ጦስ በልቻለው መንደዱን። ከእንግዲህ ልብ አደብ ግዛ፣ ጭንቀት ሐዘንህ አይብዛ። ያ ፍቅሯን ላታገኝ የማይሆን ስትመኝ፣ እሷን እሷን ስትል ልበቢስ አታርገኝ።